ክርስቲያን ከሆንክ እነዚህ ፍሬዎች ባንተ መገለጥ አለባቸው። አንደኛ ፍቅር። ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ፍቅር ነውና። ስለዚህ አምላካችን እግዚአብሔር የፍቅር አምላክ እንጂ የጥላቻ አምላክ ስላልሆነ በፍቅር ፍሬ እንግለጥ። ሁለተኛ ደስታን። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ ይላል እግዚአብሔር ቃል ሲናገር። ስለዚህ በጌታ መሆናችን የሚታወቅበት አንዱ መገለጫችን ደግሞ ደስተኛ ሆነን መኖር ነው። ሶስተኛ ሰላም። አምላካችን የሰላም አምላክ እንጂ የሁከት አምላክ አይደለም። ስለዚህ እኛም የሰላም ምክንያቶች እንጂ የሁከት ምክንያቶች መሆን የለብንም። አራተኛ በጎነትን የምናደርግ። ስለዚህ እኛ ደግሞ ለሰዎች ሁሉ በጎነትን የምናሳይ የምንገልጥ መሆን አለብን። በጎ ነገር እያወቀ አለማድረግ በእግዚአብሔር ዘንድ ኃጢአት ነው። አምስተኛ ቸሮች። ለሰዎች ቸርነትን የምናደርግ፣ ለድሃ ቸርነትን የምናሳይ መሆን አለብን። ስድስተኛ የእምነት ሰው። እግዚአብሔርን ያለ እምነት ደስ ልናሰኘው ዘንድ አንችልምና፣ ስለዚህ በእኛ ዘንድ ሊኖር ዘንድ የሚገባው እምነት። ሰባተኛ ትዕግስት። ከሰው ልብ ይልቅ እግዚአብሔር ልብ እጅግ ሰፊ ነውና እንዲሁም ትዕግስቱም ያን ያክል ታላቅ ነውና ይላል እግዚአብሔር ቃል ሲናገር። ስምንት የዋህ። መጽሐፍ ቅዱስ ሲናገር እንደ እባብ ብልጦች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ ብሏልና፣ ስለዚህ የየዋህነት ፍሬ በእኛ ዘንድ መታየት አለባቸው። ዘጠነኛ ራስን መግዛት። የእግዚአብሔር መንፈስ ራስን የመግዛት መንፈስ ነውና በእግዚአብሔር ውስጥ ያለ ሰው ራሱን የሚገዛ ነውና፣ ክርስቲያን ከሆንክ እነዚህ ሁሉ ነገሮች በአንተ ዘንድ መታየት መገለጥ አለባቸው። እወዳችኋለሁ። ተባረኩልኝ። ይህንን መልእክት ደግሞ ለብዙዎች እንዲደርስ copy link፣ share አድርጉልኝ። እወዳችኋለሁ።